ነገ የካቲት 10 ታላቁን የጎጃሙን ዲማ ጊዮርጊስን የመሰረቱና በቃል ኪዳናቸው ላመነ፣ ዝክራቸው ለዘከረና በስማቸው ለተማጸነ እስከ 22 ትውልድ ድረስ የሚያስምሩት ቅዱስ፣ የሴቶችን ማኅፀን ዘግታ እንዳይወልዱ የምታደርግ ቡላድ የተባለች ክፉና እርኩስ መንፈስን ከጎጃም ምድር ነቅለው ያወጡ ታላቅ አባት፣ በስማቸው በፈለቀው ጸበል ማንኛውም ደዌ ያለበት ሰው ሂዶ ቢጠመቅ የሚፈውሱና ይልቁንም ደግሞ ልጅ መውለድ ላልቻሉ ሴቶች ጸበላቸውን ቢጠመቁና ቢጠጡ ልጅ እንዲሰጡ ታላቅ ቃል ኪዳን የተሰጣቸው አባት፣ በአካለ ሥጋ እያሉ ይይዟት የነበረችው መቋሚያቸው የሚሞተውንና የማይሞተውን ሰው ለይታ የምትናገርላቸው የምትለይላቸው ቅዱስ፣ ከሐዲስ ሐዋርያ ከአባታችን ከአቡነ ተክለ ሃይማኖት፣ ከአቡነ ዜና ማርቆስ፣ ከአቡነ ሀብተ ማርያምና ከነ አቡነ አኖሬዎስ ተርፎ የቀሩትን ጠንቋይ፣ ቃልቻና መሰሪ በሙሉ ከምድረ ጎጃም ነቃቅለው ያወጡ ታላቅ አባት፣ የአገረ ገዢው ልጅ በጽኑ ሕመም ታማ እጅና እግሯ ሰልሎ ሽባ ብትሆን፣ በዚያውም ላይ ደግሞ መርዘኛ እባብ ነድፏት የሆድ ዕቃዋ ወጥቶ ቢወድቅ፣ በሃይማኖታቸው ምክንያት የተገረፉበትንና ሰማዕትነት የተቀበሉበትን የሰውነታቸውን እጣቢ ይህንን ወስደህ በጌታችንና በመድኃኒታችን በመድኃኔዓለም በኢየሱስ ክርስቶስ ስም ፈውስ ድህነት ይሁንሽ ብለህ ልጅህን ወስደህ ሙሉ ገላዋን ቀባት ብለው ለአባቷ ቢሰጡት፣ አባቷም ወስዶ ይህንኑ ቢያደርግ ወዲያው የዳኑላት ታላቅ ቅዱስ፣ ከጎጃም አውራጃ ይኸውም እነብሴ ነዳ ጽርሐ ማርያም አካባቢ ያሉ ማህበረሰቦች የእጃቸውን ተአምራትና የቃላቸውን ትምህርት ሰምተው በእርሶ አምላክ አምነናል ቢሏቸው በአንድ ቀን 9999 ሕዝብን ሲያጠምቁ መሽቶ ፀሐይ ቢጠልቅ ከምድር እስከ ሰማይ የብርሃን አምድ ተተክሎላቸዋል። በዚህም የተነሳ የቀድሞ ስማቸው አባ በኪሞስ ይባል የነበረው አባታችን ስማቸው ተቀይሮ አቡነ ተከስተ ብርሃን ተብለዋል። እኒህ መጋቢት 10 ቀን ተጋድሏቸውን የፈጸሙት አባታችን አቡነ ተከስተ ብርሃን ነገ የካቲት 10 የወርሃዊ በዓላቸው ነው። መድኃኔ ዓለም ኢየሱስ ክርስቶስ ከአባታችን ከአቡነ ተከስተ ብርሃን ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን አይለየን። አሜን። ይቆየን።